የዓለም የምግብ ፕሮግራም በኢትዮጵያ መንግስት ቁጥጥር ስር በሆኑ ብሎም በተወካዮች ምክር ቤት አሸባሪ በተባለው የህወሓት ቡድን በተያዙ የአማራ ክልል አካባቢዎች ተዘዋውሮ የእርዳታ ግብዓቶችን ለማቅረብ ከመንግስት ጋር መስማማቱ ተነግሯል።
የአደጋ ስጋት ስራ አመራር ኮሚሽን ለአዲስ ነገር እንዳስታወቀው የዓለም የምግብ ፕሮግራም ለጊዜው በአማራ ክልል መፈናቀል ላጋጠማቸው ዜጎች ከአጋር አካላቱ እንዲሁም ደግሞ ከመንግስት ጋር በመሆን ይደግፋል የተባለ ሲሆን፣ በዚህም መሰረት በሰሜን ወሎ ላሉት ዜጎች በ5 ቀናት ውስጥ ሙሉ ድጋፍ ለማድረግ ታቅዷል መባሉን ሰምተናል። አቤል አበበ ተጨማሪ አለው።
የጦርነት ቀጠና በሆኑት የሰሜን ወሎ አካባቢዎች የዓለም የምግብ ፕሮግራም በራሱ አርማና መለያ ድጋፍ ማቅረብ መጀመሩ ተገልጿል። መንግስት እነዚህን ዓለም አቀፍ የተራድኦ ድርጅቶች በትላንትናው ዕለት አግኝቶ ካወያየ በኋላ በትግራይ ክልል ድጋፍ ሲያቀርቡ የነበሩት እነዚህ አጋር አካላት ከዛሬ ጀምሮ ተመሳሳይ እርዳታን ወደ አማራ ክልል ለማቅረብ ከመንግስት ጋር ውል መፈጸማቸውን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ መንግስት ባልተቆጣጠራቸው አካባቢዎች ጭምር የእርዳታ ግብዓቶችን የማቅረብና ዜጎችን የመታደግ ፍላጎት አለው ያለው ኮሚሽኑ፣ በእነዚህ ቦታዎች የመግባት ዓለም አቀፋዊ መብት ያለው የዓለም የምግብ ፕሮግራም በራሱ አርማና መለያ ተሽከርካሪዎችን በማስገባት እርዳታ እንዲያዳርስ ስምምነት ላይ ተደርሷል ብሏል።
ቀደም ሲል በአጠቃላይ የሰሜን ወሎን ወረዳዎች ሸፍኖ ይሰራ የነበረው የአማራ መልሶ ማቋቋምና ልማት ድርጅት ነበረ። አሁን ግን ይኸው በአሸባሪው ቡድን በመያዙ ይሄ አመልድ ገብቶ ማከፋፈል ስለማይችል የዓለም ምግብ ፕሮግራም በሰላም ሚኒስቴር እንዲሁም ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በጋራ በተደረገ ስብሰባ በመስማማት okay WFP የዓለም ምግብ ፕሮግራም በራሱ ሎጎና ባንዲራ ተሽከርካሪዎችን ማስገባትና ማከፋፈል ስለሚችል በዛ በመጠቀም ለእነዚህ ዜጎች ምግብ እንዲደርስ እየተደረገ ነው።
በዚህም መሰረት ወደ ሰሜን ወሎ የሚሄደው ድጋፍ ኮምቦልቻ ከሚገኘው ማዕከል በመነሳት ወደ ቦታው የሚሰራጭ ሲሆን፣ በአምስት መኪና 1940 ኩንታል የምግብ እህል ወደ ዳውንት ወረዳ ተጉዟል መባሉንና በቀጣይ 5 ቀናት ሁሉም የሰሜን ወሎ ወረዳዎችና ከተማ አስተዳደሮችን ለማዳረስ መታቀዱን ከኮሚሽኑ ሰምተናል። ድጋፍ ሰጪ የተራድኦ ድርጅቶች በተለያዩ ምክንያቶች የተነሳ ድጋፍ ለማድረግ መዘግየት ይስተዋልባቸዋል ያለው የአደጋ ስጋትና ስራ አመራር ኮሚሽን፣ ከሌሎች ፕሮግራሞቻቸው ላይ ጭምር ሀብት በመቀነስ ወደዚህ ተግባር እንዲዛወሩ በመንግስት ተጠይቀው ተስማምተዋል ነው ያለው። ግጭቱ ባለባቸው እንደ ወረታና ኮምቦልቻ ባሉ አካባቢዎች ጭምር የእርዳታ እህል ክምችት ቢኖረኝም ወደ ስፍራው መግባት አልችልም ያለው ኮሚሽኑ፣ እነዚህ ዓለም አቀፍ ድርጅቶች ግን ድጋፍ ወደሚያስፈልጋቸው አካባቢዎች ዘልቀው መንቀሳቀስ ስለሚችሉ ይህን እድል ይጠቀሙበታል ብዬ አስባለሁ ነው ያለው።
ጦርነት ባለበት ሁኔታ እንዴት እንገባለን? ሁለተኛ፣ የአሸባሪ ህወሓት ቡድን እንደሚታወቀው እዚህም እዚያም ተንኮስ ያደርጋል ይወጣል፣ ተንኮስ ያደርጋል ይገባል፣ ተንኮስ ያደርጋል ይወጣል። የተረጋጋ ሰላም በሌለበት እንዴት እንገባለን በማለት፣ ሶስተኛው resource የለንም፣ ምላሽ እንዴት እንስጥ ምናምን የሚል ነገሮች አሉ። ስለዚህ እነዚህ ሶስቱም ምክንያቶች አይሰሩም። የግድ መግባት አለባቸው የሚልና እነሱም በተቻላቸው አቅም resource ተጨማሪ በማምጣት፣ ማለት ያው ከሚያመጡበት ከሌሎችም ፕሮግራሞቻቸው ላይ ወደዚህ በመቀልበስ በሙሉ አቅማቸው እንዲገቡ ስምምነት ላይ ተደርሷል። ይሄ ሰላም ሚኒስቴር፣ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከፍተኛ አመራሮች በተገኙበት የተደረገ ነው።
የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዱ ለአዲስ ነገር እንደተናገሩት፣ ኮሚሽናቸው ከሰሜን ወሎ 13 ወረዳዎች ብሎም ከ8 ከተማ አስተዳደሮችና ከአፋር ክልል ያሎ ወረዳ እንዲሁም ከደቡብና ሰሜን ወሎ አጎራባች ከሆኑ ወረዳዎች ለተፈናቀሉና በደሴ ከተማ ለሚገኙ 270,318 ሰዎች ድጋፍ በማቅረብ ላይ ነው ብለዋል። በዚህም መሰረት የህዝብ ግንኙነት ኃላፊው እንዳሉት በደሴ ከተማ ላሉት ተፈናቃዮች እስካሁን 27687 ኩንታል እህል ተሰራጭቷል ብለዋል። ከዚህ ቁጥር መሃል 118 ሺህ ያክሉ በመንግስት የተደገፉ ናቸው ያለው ኮሚሽኑ፣ 60 ሺህ የሚሆኑት ደግሞ በአጋር አካላት ድጋፍ ተደርጎላቸዋል ያለ ሲሆን ለቀሪዎቹ 98 ሺህ ዜጎች ገና እርዳታ እየቀረበ ነው ብሏል። አቶ ደበበ እንዳሉት ከዛሬ ጀምሮ በእያንዳንዱ የአስቸኳይ ጊዜ ማስተባበሪያ ማዕከል የአደጋ ጊዜ ኮማንድ ፖስት ተቋቁሟል ያሉ ሲሆን፣ ሰዎች እንዲመደቡ ስምምነት መደረሱንና ከሚቀርባቸው ዋና መስሪያ ቤት ጋር በመገናኘት እንዲሰሩ የጋራ መግባባት ላይ መደረሱንም ገልጸዋል።